የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ፣ ቆስሎ፣ ደምቶ፣ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተለያየ ሀገር የተሰማራው የሀገር መከላከያ ሰራዊት እንኳ በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰዉ፣ እንዲቆስሉ፣ ንብረቶች እንዲወድሙ ተደርገዋል። ይህ የጥፋት ኃይል ላለፉት በርካታ ወራት እኩይ ተግባራት ሲፈጽም ቆይቷል። በተለይም በተለያየ የሀገራችን ክፍሎች ባሰለጠናቸው፣ ባስታጠቃቸው እና ባሰማራቸው ኃይሎች በንጹሐን ዜጎች ላይ እጅግ ዘግናኝ የሆነ ጥቃት ሲፈጽም መቆየቱ ይታወቃል። የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው። ይሁንና ዛሬ በመቀሌና በአንዳንድ አካባቢዎች ከፈጸሙብን ጥቃት በተጨማሪ በዳንሻ በኩል በአማራ ክልል ላይ ጥቃት ፈጽመዋል። በአማራ ክልል የነበረው ኃይል ይህንን ጥቃት የመከተ ሲሆን፣ በመላው የትግራይ ክልል ያለው ሰራዊት ለትግራይ ክልል ከእንግዲህ በኋላ ጥይት አያስፈልግም፣ የጥይት ድምፅ አይገባውም፣ ይህ ህዝብ ብዙ ደክሟል፣ ብዙ ተቸግሯል። ለነዚህ እኩይ ተግባር ለሚፈጽሙ ከሃዲ ኃይሎች የትግራይ ህዝብ ምሽግ ቢሆንም ለእኛ ወገናችን ነውና ወገናችንን ለነዚህ ሰዎች ስንል አናጠቃም ብሎ በከፍተኛ ትዕግስት የቆየው የሀገር መከላከያ ሰራዊት ባልጠበቀ ሁኔታ ጥቃት ተፈጽሞበታል። ይህ ጥቃት በመላ ሀገራችን ቀድመው ባሰለጠኑት፣ ባሰማሩት፣ ባዘጋጁት ኃይል በተለያየ ከተማ በተለያየ ቦታ መሰል በንጹሐን ዜጎች ላይ የሚፈጸም ጥቃት ሊካሄድ ስለሚችል መላው የኢትዮጵያ ሕዝብ ከሚሊሻ፣ ከፖሊስ ሰራዊት እንዲሁም በአካባቢያቸው ከሚገኝ የሀገር መከላከያ ሰራዊት ጋር በመተባበር ቀያቸውን፣ ጎረቤታቸውን፣ ሰፈራቸውን፣ ከተማቸውን፣ አካባቢያቸውን በንቃት እንዲጠብቁ እያሳሰብኩ፣ የሀገር መከላከያ ሰራዊት ከጠቅላይ ሰፈር በሚሰጥ ትዕዛዝ መሰረት መለዮውን፣ ሀገሩን እና ሕዝቡን እንዲከላከል ለሚከፍለው መስዋዕትነት ዛሬም እንደተለመደው በታሪክ ውስጥ የሚታሰብ መሆኑን እየገለጽኩ፣ ይህ የእኩይ ኃይል መጥፊያው በመድረሱ በሰላም፣ በንግግር፣ በውይይት ሊፈቱ የሚችሉ ነገሮችን ባለፉት ጥቂት ቀናት ካለምንም ሀፍረት በሚዲያ በመውጣት ከየትኛውም የውጭ ኃይል ጋር በመተባበር ኢትዮጵያን ወጋለው ብሎ ሲያውጅ ሲናገር የነበረው ኃይል ይህን ለማመን የሚያስቸግር ንግግር በተግባር በዚህ ምሽት አረጋግጧል። ይህ ጉዳይ ለኢትዮጵያውያን እጅግ አሳዛኝ አሳፋሪም ቢሆን ዛሬም እንደተለመደው እኛ ኢትዮጵያውያን በተደመረ በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ የምናደርግ መሆኑን እየገለጽኩ፣ የትግራይ ሕዝብ ወገኔ፣ ዘመዴ፣ ሕዝቤ ብሎ ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን በብዙ ሺዎች የሚቆጠር መስዋዕትነት የከፈለውንና አንተን ለመጠበቅ አስፈላጊውን ሁሉ ያደረገው የሀገር መከላከያ ሰራዊት የደረሰበት ጥቃት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጋር በመሆን ሀገርህን እንድትከላከል እንድትጠብቅ እያሳሰብኩ፣ ለመላው የሀገራችን ሕዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እየገለጽኩ፣ ኢትዮጵያ ዛሬም እንደ ትላንቱ ተደምራ ተባብራ የገጠማትን ፈተና ትሻገራለች፣ ጠላቷን ታሸንፋለች። ይህ አሳፋሪ ድርጊት በማይደገም ሁኔታ የሚቀለበስበትን መንገድ መላው የሀገራችን ሕዝቦችና የሀገር መከላከያ ሚኒስቴር በመተባበር የሚፈጽሙት ይሆናል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅ።
አማራ ክልልም በሶሮቃ በቅራቅር አካባቢ እንዲሁም ደግሞ ከዚህ በኋላ በሌሎች አካባቢዎችም ሊገመት የሚችል የጥቃት ሙከራ ይሞክራል ተብሎ ይታሰባል። ግን አሁን እስካሁን ባለን መረጃ በሶሮቃና በቅራቅር አካባቢ የውጊያ ሙከራ አድርጓል። ዞሮ ዞሮ ልዩ ኃይላችን ይህንን መክቷል። ለወደፊቱ እንግዲህ ይሄ ከዚህ በፊት እንደነበረው የአማራ ሕዝብ ስትራቴጂክ ጠላት የሆነው ትህነግ የከፈተው ጦርነት ያው de facto state የመመስረት ሙከራ ነው የሚመስለው። ይሄ ሙከራ አይሳካም። ምክንያቱም የትግራይ ሕዝብም አይፈልገውም። የትግራይ ሕዝብ ኢትዮጵያን ይወዳል፣ የመከላከያ ሰራዊቱንም ይወዳል። ከአማራ ሕዝብ ጋርም ተዋልዶ ተጋምዶ የሚኖር ነው። ነገር ግን ይሄ ዘራፊ ሌባ እና ከዚህ በፊት በነበረው ስርዓት የተተፋና የተገፋ ኃይል እንግዲህ ሄዶ ሄዶ ስርዓት አልበኝነቱ የመከላከያ ሰራዊታችንን ለማጥቃት እስከ መሞከር ብሎም ደግሞ ወደ አማራ ሕዝብ በመምጣት ድንበሮች አካባቢ ጥቃት ለመሰንዘር ያደረገው ሙከራ አለ። እስካሁን ያደረገው ሙከራ በእኛ በኩል በክልሉ በኩል ያደረሰው ጥቃት የለም፣ ከሽፏል። ሰራዊታችን እንግዲህ አንዳንድ በዚያ በሚሊሻና በልዩ ኃይሉ ከበባ ውስጥ የነበሩ የመከላከያ የተወሰኑ አባላትንም ማዳንና ማውጣት ችሏል። ከውስጥ አንዳንድ ከባድ መሳሪያዎችንም እንደዚያው ወደኛ ማውጣት ችለናል። እነዚህ እንግዲህ ተመልሰው ወደ ነበሩበት ለውጊያ እንዲዘጋጁ አድርገናል። ከልዩ ኃይላችን ጋር ከመከላከያ ሰራዊት ጋር በቅንጅት እየሰራን ነው። በአሁኑ ሰዓት ኮማንዱንም በጋራ እየመራን ነው። እንግዲህ የአማራ ሕዝብ ሁልጊዜም ቢሆን ስትራቴጂክ የሆነውን ጠላቱን ወይም ደግሞ ሸረሪቱን እስካላጠፋ ድረስ የሸረሪት ድር ሲጠርግ መኖር የለበትም። በየትኛውም አካባቢ የሚደረግ ጥቃት ከዚህ ኃይል ስፖንሰር የተደረገ የመሳሪያ ድጋፍ፣ የገንዘብ ድጋፍ፣ የማቴሪያል ድጋፍ እየተደረገ ነው። ከዚህም አልፎ አልማዳ በሚባለው ጨርቃ ጨርቅ ፋብሪካ ውስጥ የኤርትራ ሰራዊት አልባሳትን በማምረት የኤርትራ ሰራዊት ወረረህ ለማለት እንዲህ አይነት ሙከራዎችና የሳቦታጅ ስራዎችንም ለመስራት የተዘጋጀ ኃይል ነው። ይህ ኃይል በእኛ ግምት እስካሁን ባለው ሁኔታም እንደዚህ ሆኖ የፌዴራል መንግስትንም ከዚህ በፊት ያደረሰው ጥፋት አንሶ በትዕግስት መንግስት በመመልከቱ ወደዚህ ጉዳይ ገብቷል። አሁን ለአንዴና ለመጨረሻ ጊዜ ይህን ኃይል የማጥቃት እና እንዲሁም ደግሞ ልክ የማስያዝ ሕግና ስርዓት የማስከበር ስራ የክልሉ መንግስት ከፌዴራል መንግስት ጋር ተባብሮ የሚሰራ ይሆናል። የተቃጣብንን ጥቃት ሁሉም የአማራ ሕዝብ ይህንን ጥቃት ለመከላከል ዝግጁ መሆን አለበት። ልዩ ኃይላችን፣ አጠቃላይ የጸጥታ ኃይላችን፣ የሚሊሻ ኃይላችን፣ መደበኛ ፖሊስ፣ ሁሉም በያለበት አካባቢውን እየጠበቀ ነገር ግን የሚሰጠውን ትዕዛዝ መሰረት በማድረግ ተንቀሳቅሶ ይህንን ጥቃት ለመመከትም ከዛሬ ጀምሮ ታዟል። ዞሮ ዞሮ ይህንን ደግሞ የሚመሩ ኮማንድ ፖስቶች ስላሉ በኮማንድ ፖስቱ ትዕዛዝ መሰረት በሚኖር ስምሪት በየትኛውም አካባቢ ላይ የሚደርስን ጥቃት መከላከል የሚያስችል ቁመና አለን። ይህንን አቀናጅተንና አስተባብረን ጠላታችንን ለአንዴና ለመጨረሻ ጊዜ መደምሰስ የሚያስችል ስራ መስራት አለብን። እንግዲህ ይህንን ለማድረግ ሁሉም የአማራ ሕዝብ ተፎካካሪ ፓርቲዎችም ሌሎችም አደረጃጀቶች ከክልሉ መንግስት እና ከክልሉ የጸጥታ ኃይል እንዲሁም ከፌዴራል መንግስትና ከፌዴራል የጸጥታ ኃይል ጎን ቆመው በየትኛውም የጎደለ ነገር በተባባሪነት እና ከሁሉም በላይ ደግሞ ህዝቡ አካባቢውን ነቅቶ እንዲጠብቅ፣ እዚያ የምንፈልገው ጉዳይ እዚያ የሚፈልጉት ጉዳይ ካልተሳካ በተላላኪዎቻቸው ከተሞች ላይ፣ መሰረተ ልማቶች ላይ እና ሌሎች ላይ የሚያደርሱትን ጥቃት ሁሉም የህብረተሰብ አካል ወጣቱም ነቅቶ እንዲጠብቅ በዚህ አጋጣሚ ለማሳሰብ እፈልጋለሁ። እንግዲህ ከሰራዊት በተለያየ ምክንያት ተገፍተው በነበረው ስርዓት የተመለሱ ምልስ የሰራዊት አባላትም በዚህ አጋጣሚ የክልሉ መንግስት ጥሪ አቅርቧል። ወደ ሰራዊቱ ተቀላቅለው ይህንን ለአንዴና ለመጨረሻ ጊዜ እስካሁን ሲያሸብርና ሲያስቸግር የነበረን ኃይል ለአንዴና ለመጨረሻ ጊዜ ስርዓት ማስያዝ እንዳለብን በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
ይህ ኃይል የኢትዮጵያ ጠላት ነው። የኢትዮጵያ ብሔር ብሔረሰቦች ጠላት ነው። የባንዳነት ተግባር ነው የፈጸመው። ይህ አስነዋሪና አሳፋሪ ተግባር በታሪክ ውስጥ በጥቁር ነጥብ የሚጻፍ የባንዳነት ተግባር ነው የተፈጸመው። መከላከያ ሰራዊታችን ጀግና የሆነ፣ በጀግንነት መስዋዕትነት እየከፈለ የኢትዮጵያን አንድነት፣ የኢትዮጵያን እኩልነት ሲያስጠብቅ የቆየ፣ ለዛም አኩሪ መስዋዕትነትን ሲከፍል የመጣ ጀግና ሰራዊት ነው። ይህ ሰራዊት የሀገር ሉዓላዊነትና ድንበር እየጠበቀ ባለበት ወቅት ይህ የሌባዎች ቡድን፣ የአፍራሾች ቡድን ያለውን የስልጣን ጥም ለማርካት ሲል ከጀርባ ጥቃት ፈጽሞበታል። ይህ ሰራዊት ይህ አይገባውም። የትግራይ ሕዝብም ነፃነቱን እንዲጎናጸፍ፣ የኢትዮጵያ አንድነትም ተጠናክሮ እንዲቀጥል የሚያስፈልገው መስዋዕትነት ለመክፈል ዝግጁ መሆናችንን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። የትግራይ ሕዝብ ኩሩ የሆነ፣ በኢትዮጵያዊነቱ የሚኮራ፣ በትግራዊነቱም የሚኮራ፣ ለኢትዮጵያዊነትም ደግሞ ትልቅ መስዋዕትነት የከፈለ ሕዝብ ነው። ይህን ሕዝብ ይሄ ባንዳ ኃይል መያዣ አድርጎት ኢትዮጵያ ሊያፈርሰው አይችልም። ከግብፅ ጋር እየተባበረ፣ ከግብፅ ጋር እያበረ፣ ከኢትዮጵያ ጠላቶች ጋር እየቆመ፣ የኢትዮጵያ ስትራቴጂክ ጠላቶች ከሆኑ ኃይሎች ጋር ሁሉ እየተሰለፈ ኢትዮጵያ ሊበትን አይችልም። የዚህ አቅምም የለውም፣ ጉልበትም የለውም። የትግራይ ህዝብም የዚህ ኃይል ዋሻ አይሆንም። ስለዚህ ኃይል ይወገዳል። የኢትዮጵያ አንድነት፣ ኢትዮጵያዊነት ይቀጥላል። የኢትዮጵያ ሉዓላዊነት ይከበራል። እነዚህ ተላላኪዎች በየቦታው አሉ፣ በሁሉም ክልሎች ውስጥ አሉ። በስመ ፓርቲነት፣ በስመ አክቲቪስትነት በየክልሉ የዚህ ተላላኪ ቡድን፣ የዚህ ተላላኪ ኃይል አካላቶች አሉ፣ የሆኑ አካላቶች አሉ። እነዚህን ላኪያቸውን ቦታ በማስያዝ እዚያ አካባቢ የነበረውንም ችግር ከመሰረቱ የመፍታት ስራ ይሰራል። የክልላችን ህዝብ፣ የኦሮሞ ህዝብ፣ በክልላችን ያለው ሁሉም ብሔር ብሔረሰብ አንድነቱን ጠብቆ፣ ሰላሙን ጠብቆ፣ ያለምንም ችግር አንዱ አንዱን እየጠበቀ አንዱ ለአንዱ ጋሻ መሆኑን፣ የህወሓት ፍላጎት ከንቱ መሆኑን በተግባር ማረጋገጥ አለበት። ሁሉም ብሔር ብሔረሰብ መጠባበቅ መቻል አለበት። ተደራጅቶ አካባቢን መጠበቅ፣ ከሚሊሻ ጋር፣ ከፖሊስ ጋር፣ ከልዩ ኃይል ጋር ማንኛውም የተለየ ኃይል በዛ በእናንተ አካባቢ እንዳይንቀሳቀስ፣ ምንም አይነት እርምጃ እንዳይወስድ የማድረግ ስራ፣ ምንም አይነት የሃይማኖት የብሔር ግጭት እንዳይነሳ የመከላከል ስራ እያንዳንዱ የክልላችን ነዋሪ ማድረግ ያለበት ትልቁ ኃላፊነት።
ይሄ እየሄደ ያለው ጦርነት ይሄ ቡድን ከራሱ ጋር ብቻ ሳይሆን ከታሪካዊ የኢትዮጵያ ጠላቶች ጋር ጭምር ቁርኝት በመፍጠርና ከማንም ይሄንን ድርጊቴን ሊያግዝ ከሚችል አካል ጋራ፣ ከውጭ አካል ጋራ ተቀናጅቼ እሰራለሁ፣ እገጥማለሁ ብሎ ሳያፍር መግለጫ ሲሰጥበት የነበረ ነው። ይሄንን ህዝባችን በሚገባ መረዳት አለበት። መንግስት ተገፍቶ ተገዶ የገባበት እንደሆነና ጦርነቱም ብሔር ጦርነት አይደለም። በሆነ ብሔር መካከል እየተደረገ ያለ ጦርነት አይደለም። በፌዴራል መንግስትና በክልል መንግስት መካከል እየተደረገ ያለ ጦርነት አይደለም። የክልል መንግስት እንዳይባል በክልል ውስጥ ህዝብ አለ፣ የተለያዩ ተቋማት አሉ፣ ግብረሰናይ ድርጅቶች አሉ፣ ብዙ አካላት አሉ። የትግራይ ህዝብ ህዝባችን ነው። የትግራይ ክልል የሀገራችን የኢትዮጵያ አካል ነው። ነገር ግን ይሄ እብሪተኛ ቡድን ሊያርፍ አልቻለም። ትዕግስትም ሊገባው አልቻለም። ይባስ ብሎ ወደ ማጥቃት ገብቷል። ይህንን ለአንዴና ለመጨረሻ ጊዜ ምላሽ መስጠትና ከህዝቡም ጫንቃ ላይ እንዲወርድ ማድረግ ተገቢ ስለሆነ ነው። ስለዚህ ህዝባችን በየቦታው ለመከላከያ ሰራዊታችን ድጋፉን መስጠት ይገባል። የአካባቢውን ጸጥታ በሚገባ ከጸጥታ አካሉ ጋር በመሆን መጠበቅ አለበት። በተለይም ለየት ያለ እንቅስቃሴ በሚኖርበት ሰዓት ለጸጥታው አካሉ ሪፖርት ማድረግ፣ በተለይም አዲስ አበባ ላይ ብዙ ጊዜ ሲፎክሩ እንደነበረ፣ የተለያዩ አካላትን አስታጥቀው ለማስገባት ጥረት ሲያደርጉ እንደነበረ፣ በእሬቻና በመስቀል በዓል ላይ በዚህ ክረምት ላይ የለፉትን ልፋት ልክ እንኳን መነሻ በማድረግ ማየት ይቻላል። ይሄ ሊሳካላቸው እንደማይችል የአዲስ አበባ ህዝብ ከጸጥታው አካል ጋር በመሆን ማክሸፍ ችሏል። ነገር ግን አሁንም ተስፋ ቆርጠዋል ማለት አይደለም። ከተማችንን አንዱ ታርጌታቸው የእኩይ ተግባራቸው ማስፈጸሚያ ስፍራ ሊያደርጉት ይሞክራሉ። ህዝቡ ሳይደናገጥ ተረጋግቶ ስራውን እየሰራ፣ በአካባቢው ላይ ግን የሚደረጉ የተለዩ እንቅስቃሴዎች፣ ሆቴል መጥተው የሚከራዩ ሰዎችን መታወቂያቸውን መለየት፣ ማንነታቸውን መለየት፣ መታወቂያቸውን መያዝ፣ ለአካባቢው ፖሊስ ሪፖርት ማድረግ፣ የውጭ ዜጎችም ቢሆኑ ፓስፖርታቸውን በትክክል መቀበል፣ ፓስፖርታቸውን ኮፒ አድርጎ ይዞ ለፖሊስ ሪፖርት ማድረግ፣ ቤት የሚከራዩ በተለየ ሁኔታ በብዛት የሚንቀሳቀሱ ሁኔታዎችን በሚያይበት ሰዓት ማንነታቸውን መለየት እንኳን ባይችል ለፖሊስ ሪፖርት ማድረግ፣ ቤቱን ለማን እንደማያከራይ በትክክል ለይቶ ማወቅ መቻል አለበት። በእንደዚህ አይነት ሁኔታ እንቅስቃሴዎችን በአጠቃላይ በመለየት የእኩይ ተግባራቸውን ማክሸፍ እንችላለን። ጦርነቱን የኢትዮጵያ ሕዝብ በድል ይወጣዋል።